ዘመኑ የሚጠይቀውን የቴክኖሎጂ ውጤቶች እየተገበረ የሚገኘው ኢትዮ ቴሌኮም የተለያዩ ቴክኖሎጂ ውጤቶችን ከሚሰሩ ታዳጊዎች ጋር ሁነት አካሂዷል። ኢትዮ ቴሌኮም ከየኔታ ኮድ ጋር በመተባበር coding ላይ የተሰማሩ አዳጊዎችን በማወዳደርና በመሸለም ነው ያካሄደው። ሽልማቱን ካገኙት ታዳጊዎች መካከል አንዱ የሆነው ዳንኤል የ10ኛ ክፍል ተማሪ ሲሆን ኢትዮ ቴሌኮምና የኔታ ኮድ ባዘጋጁት የ coding ውድድር ላይ ስራውን አቅርቧል። ዳንኤል ለውድድር ያቀረበው ስራው የግብርናውን ዘርፍ ሊያግዝ የሚችል፣ በቀላሉ መረጃ ለማግኘት የሚያስችል ነው።
መጀመሪያ በ networking ነበር የጀመርኩት። ከዛ slowly programming ጀመርኩ ማለት። Programming ስጀምር በ C# ነው የጀመርኩት። ከዛ በኋላ Windows አዳዲስ Windows application ኖችን እንዴት በ C# develop እንደሚደረግ በ Windows Form እያየው መጣው። Simply gradually እንትን እያልኩ ከፍ ከፍ እያልኩ መጣውና እንትን አየው፣ web development አየው። Web development ላይ መስራት ጀመርኩ። ትንሽ ቆይቼ web security ላይ መስራት ጀመርኩ። Web security እና forensics ላይ። ከዛ በኋላ ያው grow up ማድረግ ጀመርኩ ማለት ነው። Blockchain system፣ የ Cardano blockchain system layout በማድረግ አዲስ kind of የ agricultural management and also communication system ነው ለመስራት እንትን ያልኩት ማለት ነው።
ሌላኛዋ የውድድሩ ተሸላሚ ጻድቃነ ማርያም ስትሆን አሁን ላይ ትኩረቷ ዘመኑ በሚፈልገው ቴክኖሎጂ ላይ እንደሆነ ትናገራለች።
ሮቦቶች ከኔ በላይ accurate የሆኑ፣ ከኔ በላይ እድሜ ያላቸው ማያረጁትን መስራት ፈለግኩ። መስራት እንደሚቻል ሳቅ ለምን እነሱን አልሰራም ብዬ አሰብኩ። Labor ን ለመቀነስና የሰውን እንትን አገልግሎት ለመጨመር ነው።
ኢትዮጵያ በቴክኖሎጂ ከበለጸጉ ሀገራት ተርታ ለማሰለፍና ዲጂታል ኢትዮጵያን እውን ለማድረግ ለዘርፉ ትኩረት መሰጠት ይገባል።
በተለያዩ level የ coding ውድድር challenge የነበረበት፣ በተወሰነ ጊዜ ውስጥ ልምምድ ሲያደርጉ፣ exercise ሲያደርጉ የተወሰኑ ልጆችን አቆይተን ነበር። ከ1 እስከ 3 አሸናፊ የሆኑትን recognize ያደረግንበት ነው። በተለይ ይሄ ደግሞ ባለንበት የቴክኖሎጂ ዘመን፣ የ digitalization ዘመን ከልጆች መጀመር ግዴታ ነው ብለን እናስባለን። ቅድም እንዳየነው በጣም በሚያስደንቅ ሁኔታ ላይ የ10 ዓመት ልጆች፣ የ15 ዓመት ልጆች፣ የ17፣ የ18 ዓመት ልጆች የሀገራቸውን ችግር ተረድተው ለሀገራቸው ችግር በቴክኖሎጂ በፈጠራ ውጤት ወይም መፍትሄ ማምጣት እንደሚቻል በጣም የሚያስደንቁ ነገሮችን ሲያሳዩን ነበር።
ታዳጊዎችን ከቴክኖሎጂ ጋር ማቀራረብ በፈጠራ የሚያምን ትውልድ ለመፍጠር ትልቅ ድርሻ ይኖረዋል።